ኑሮ ተወደደ አልተወደደ፣ የምናልፍበት ሁኔታ ግራ ገባን አልገባን፣ የእግዚአብሔር ቸርነትና መልካምነት ታየን አልታየን፣ እርሱ መልካም አምላክ፣ እርሱ በጎ ጌታ ነው። ነገር ግን አይ በጎ ነው የሚል የሩቅ አመለካከት አይደለም ያለን። አይ በጎ ነው እግዚአብሔር እኮ የሚል ስነ መለኮት ሰርተን ከሁነት እና ከሁኔታዎች ከእውነታ ተፋተን አይደለም የምንኖረው። እግዚአብሔር መልካምነቱን እኛ መካከል በመምጣት ገልጧል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 እግዚአብሔር ቃል እንደዚህ ይላል። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትና ቅናትን፣ ሐሜትን ሁሉ አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና። ጸልያለን። እግዚአብሔር ሆይ፣ ያልሆነውን እንድታደርገን፣ ማናቀውን እንድታሳውቀን፣ መለወጥ ካለብህ እንድትለውጠን ይኸው በቅዱስ ቃል ፊት ቀርበናል። ሁሉን ለአንተ አደራ አሳልፈን ሰጠን። በእኔ አንደበት ሆነህ እንድትናገር፣ ለቃል ታማኝ መሆን እንድንችል፣ ደግሞ አንተ እንደምትናገር በማሰብ በማስተዋል ቃልህን እንድንሰማ፣ ከሕግ ታምራት እንድታሳየን፣ tangible የሆነ የሚታይ የሚነካ የሚዳሰስ ሁላችን የሚታወቀን ያንተ መገኘት በመካከላችን እንዲሆን እንጸልያለን። በጌታ በኢየሱስ ስም አሜን። ይቺ ዓለም ከኃጢአት እርግማን ስር በመሆኗ፣ የዘፍጥረት 3 ዓለም ውስጥ በመኖራችን ማለት ነው። በዚህ ዓለም ስንኖር everything አልጋ በአልጋ እንዳልሆነ መቼም ለእናንተ መናገር አይጠበቅብኝም። ህይወት comfortable አይደለችም። እኛ በምንፈልጋት መንገድ ሁሌ የምትሄድ አይደለችም። ሁሉ ነገር የተመቻቸ አይደለም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ እንደተናገረው በዚህ ዓለም ሳለን መከራ አለብን እና ብዙ ጊዜ በክርስትና ሕይወት ውስጥ የተወሰኑ ሰዎች በተለያየ አይነት መከራ ውስጥ ሲያልፉ ምናልባት እግዚአብሔር ይቆጣኝ ይሆናል ከሚል ፍርሃት ወይም ደግሞ በእግዚአብሔር ላይ ማጉረምረምን ከዛ ፍርሃት በመነሳት ተከልክለው ባያጉረመርሙ እንኳን፣ በእግዚአብሔር ባይቆጡና ባይበሳጩ እንኳን፣ ከውስጣቸው ግን በውስጠኛ ማንነታቸው ግን አንዳንድ ጥያቄ፣ አንዳንድ ጥርጣሬ በእግዚአብሔር ላይ ያድርባቸዋል። በተለይ እውነት እግዚአብሔር መልካም ከሆነ፣ እኔ ደግሞ ልጁ ከሆንኩኝ ይሄ ሁሉ ሲደርስብኝ እግዚአብሔር ለምን ዝም ይላል? እሱ ሁሉን ቻይ ከሆነ፣ የፍጥረት የታሪክ ባለቤት እሱ ከሆነ ይሄ ሁሉ ሲደርስብኝ እግዚአብሔር ለምን ይፈቅዳል? እውነት እግዚአብሔር መልካም ነው የሚል ጥያቄ ይጠይቃሉ። በእግዚአብሔር ቸርነት፣ በእግዚአብሔር በጎነት፣ መልካምነት ጥርጣሬ ያድርባቸዋል። ምናልባት ቅድም መልካም ነው እያልን ስንዘምር እነዚህ ሰዎች የእግዚአብሔርን መልካምነት እያሰቡ ለመዘመር የሚተናነቃቸው ይሆናል። አንዳንዶች እግዚአብሔር መልካም ነው የሚለው ሐሳብ የእግዚአብሔር ቸርነትና በጎነት ከሚደርስባቸው መከራ ታላቅነት የተነሳ፣ ከሚደርስባቸው መከራ ከባድነት የተነሳ ይሸረሸርባቸውና ስለ እግዚአብሔር እንዲያ ብሎ ለመናገር፣ የእግዚአብሔርን ስም ለመጥራት አቅም ያንሳቸዋል፣ ያጥራቸዋል። በእያንዳንዳችን ሕይወት፣ በእያንዳንዳችን life እንደዚህ አይነት የህይወት ጎዳናዎች ውስጥ አልፈናል። ብዙዎቻችን እንደዚህ አይነት ቀናት አሉ። ምናልባት እንደዚህ በቅዱሳን ህብረት እንደ ልማዳችን ልንዘምር፣ ከእግዚአብሔር ጋር ህብረት ልናደርግ መተን አንደበታችን ግን መከፈት አቅቶት እናውቃለን። ልባችን ግን ስለ እግዚአብሔር መልካምነት ማቀንቀን፣ መናገር፣ መዘመር አቅቶት እናውቃለን። Tough ነው። እዚች ምድር ላይ ስንኖር ህይወት ብርቱ ሰልፍ ናት። በተለይ ደግሞ ለጻድቅ፣ በተለይ ደግሞ በእግዚአብሔር ቃል በእግዚአብሔር እውነት እመላለሳለሁ ለሚል ሰው ህይወት መከራ ነች። ህይወት ብርቱ ሰልፍ አለባት። እንደዚህ አይነት ጠንካራ ህይወት ሲገጥማቸው፣ እንደዚህ አይነት ጠንካራ challenge ሲገጥማቸው ብዙ ሰዎች ይህንን ያደርጋሉ። እግዚአብሔር ላይ ይጠራጠራሉ። እግዚአብሔር መልካም ነው ለማለት አቅም ያጣሉ። አንድ ፊሊፕ ያንሲ የሚባል በጣም የሚመስጠኝ ጸሐፊ አለ፣ ብዙዎቻችሁ ልታውቁት ትችላላችሁ። እና ፊሊፕ በእድሜው ጅማሬ አካባቢ አንዳንዶች ወግ አጥባቂ ብለው የሚጠሩት አይነት ቤተ ክርስቲያናት ውስጥ ነው ያደገው። ስለዚህ እንደዚህ አይነት ቦታዎች ላይ ስላደገ እንደዚህ አይነት ጠንከር ጠንከር ያሉ የህይወት ጥያቄዎችን ለእነሱም ጥያቄዎች የሚሰጠው ምላሽ ብዙም ከተለመደው ያልተለየ ነው። Shallow ነው። ለብዙ ነገሮች አልተጋለጠም፣ ጠለቅ ብሎ አላሰበም። እና ፊሊፕ እያደገ ሲመጣና ጋዜጠኛ ሲሆን፣ እንግዲህ እንደምታውቁት ጋዜጠኛ ከብዙ ክፉ ነገሮች ጋር exposed ይሆናል እና በጣም ብዙ ክፉ ነገሮች ያጋጥሙታል ማለት ነው። በጣም በሰዎች ህይወት ላይ የሚደርሱ traumas፣ በሰዎች ህይወት ላይ የሚደርሱ ችግሮች፣ መከራዎች ያጋጥሙትና ምን ያደርጉታል? ቀድሞ የያዘውን መልስ፣ ቀድሞ የያዘውን እምነት እንዲያፈርስ፣ እንዲሽር፣ እንዲርድ፣ እነዛ መሰረቶች እንዲናጉ ያደርግበታል። በጣም በከፍተኛ ስቃይ ከክርስትና እምነቱ ጋር ፊሊፕ ያንሲ ታገለ። እንደውም የሆነ ጊዜ ምናልባት እስካሁን የገነባኋቸው ሁሉ፣ እስካሁን የደረደርኳቸው እውነቶች ሁሉ ትክክል ላይሆኑ ይችላሉ፣ ወይም ጤናማ መልሶች ላይሆኑ ይችላሉ ለሰው ልጅ ስቃይ፣ በዛ ውስጥ ደግሞ ላለው ለማይለወጠው የእግዚአብሔር የመልካምነት እውነት እነኚህ ነገሮች በቂ ምላሽ ላይሆኑ ይችላሉ አለና እንግዲህ የገነባሁትን ማፍረስ አለብኝ ብሎ deconstruct አደረግኩኝ አለ። እንደገና ለእነዚህ ጥያቄዎች በቂ የሚለውን መልስ አግኝቶ ተመልሷል ፊሊፕ ያንሲ። ግን ከነዚህ ጥያቄዎች ጋር የእውነት ስንፋጠጥ፣ ከነዚህ ጥያቄዎች ጋር የእውነት ፊት ለፊት ስንገናኝ ምን ይሆን ምላሻችን? ግን አለ፣ ማይካድ ነገር ነው። እግዚአብሔር መልካም ነው እያልን፣ እግዚአብሔር መልካምነቱን እየተናገርን፣ የእግዚአብሔርን በጎነት እያወራን እየተናገርን፣ ግን ውስጣችን ከሚደርስብን ከተለያዩ መከራዎች የተነሳ ሊሸረሸር ይችላል። መልካምነቱ ጥርጣሬ ውስጥ ሊገባ ይችላል። እና ጴጥሮስ ይህን ደብዳቤ የጻፈላቸው ወይም ሊጽፍላቸው ያሰባቸው የመጀመሪያዎቹ ሰዎች በመጀመሪያው ክፍለ ዘመን በተለያዩ የሮም ግዛቶች ላይ የተበተኑ ክርስቲያኖች ናቸው። እና እነዚህ የተበታተኑ ክርስቲያኖች ሐዋርያው ጴጥሮስ እንደሚለው በልዩ ልዩ መከራ ውስጥ፣ በልዩ ልዩ ስቃይ ውስጥ እያለፉ እንዳሉ ምዕራፍ 1 ከቁጥር 6 ይነግረናል። እነዚህ መከራዎች ደግሞ በእነሱ ሕይወት ማለፋቸው ብቻ ሳይሆን ይልቅ አሳዝነዋቸዋል። የሆነ አይነት emotional reaction አላቸው። የሆነ አይነት ስሜታዊ ምላሽ አላቸው ለእነዚህ ነገሮች እነዚህ ሰዎች ማለት ነው። So ሐዋርያው ጴጥሮስ ምዕራፍ 1 ላይ በተለያዩ የማጽናኛ የማበረታቻ ቃላት፣ በተለያዩ መንፈሳዊ እውነቶች ካበረታቸው በኋላ የሚገኘው አሁን ያነበብነው ሁለተኛው ምዕራፍ በክርስቶስ ስለተሰራልን ያለቀ ስራ ይናገርና ለዛ ጸጋን የተሞላ ስራ ምን አይነት ምላሽ መስጠት አለብን? ምን አይነት ምላሽ ይገባዋል? ምን አይነት ምላሽ deserve ያደርጋል ያ ጸጋን የተሞላ የክርስቶስ ኢየሱስ ስራ የሚለውን በማሳሰብ እንዲህ እንዲያ እንዲህ እንዲያ እያለ እየተመላለሰ የሚናገርበት የሚጽፍበት መንገድ ነው፣ አጻጻፍ ነው ማለት ነው። So አሁን ያነበብነው ክፍል ደግሞ የሚገኘው specifically ብዙ የመጽሐፍ ቅዱስ አጥኚዎች የክርስትና ሕይወት መሰረታዊያን ብለው የሚያስቀምጡት section አለ፣ ከምዕራፍ 1 ቁጥር 22 እስከ ምዕራፍ 2 ቁጥር 10 እዛ ውስጥ የሚገኝ የመጽሐፍ ክፍል ነው። So በዚህ ሐዋርያው ጴጥሮስ መጋቢያዊ ትእዛዙን ባለቀው በተጠናቀቀው የክርስቶስ ስራ ላይ በመመስረት ካቀረበ በኋላ ያንን ትእዛዝ የሚፈጽሙበትን መሰረት እንደገና ያስታውሳቸዋል ማለት ነው። ስለዚህ ይህ ትእዛዝ ለማን ነው ያነበብነው ማለት ነው? አስወግዱ፣ ተመኙ የሚለውን ጠቅለል ስናደርገው ይሄ ትእዛዝ ለማን ነው የተጻፈው? ቁጥር 1 እንግዲህ በሚል ማያያዣ ይሄ ምዕራፍ ይጀምራል አይደል? ምዕራፍ 2 ከቁጥር 1 እንግዲህ ብሎ ነው ወደ ትእዛዛቱ የሚገባው። So ይሄንን ደብዳቤ ሲጽፍ የመጀመሪያው ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ ይቅርታ፣ የተጠቀመው የመጀመሪያው ቋንቋ ኦውን የሚል አያያዥ ነው፣ የግሪክ አያያዥ እና ይሄ ቋንቋ ሁለት የተለያዩ አይነት ትርጉም አለው። So አንደኛው የዚህ ቃል ትርጉም ምን ማለት ነው? ወይም የዚህ አያያዥ ትርጉም ምን ማለት ነው? ይሄንን አያያዥ አንድ ሰው ከተጠቀመ ቀጥሎ የምናገረው ነገር የሚመሰረተው ቀድሞ በተናገርኩት እውነት ላይ ነው እያለ። So ቀድሜ የተናገርኩት ሀሳብ አለ። ከዛ እዚህ ጋር ይሄንን ቃል ከተጠቀምኩኝ እሱ ላይ ተመስርቼ ቀጥሎ ያለውን ነገር እነግራችኋለሁ እያለ ነው። So ይሄን የመጀመሪያው የዚህ ቃል ትርጓሜ ሁለትዮሽ ትርጉም ነው ያለው ብያችኋለሁ።
ስለዚህ በዚህ መሰረት ሐዋርያው ቀድሞ የተናገረውና ቀጥሎ ለሚያስተላልፈው መልእክት መሰረት እንዲሆንለት የጣለበት መሰረታዊ ሀሳብ የሚገኘው ከቁጥር 22 ጀምሮ እስከ ቁጥር 25 ድረስ ባለው ክፍል ነው። ቁጥር 22፣ እንግዲህ ለእውነት በመታዘዝ ነፍሳችሁን ስላነጻችሁ ለወንድሞቻችን ቅን ፍቅር ይኑራችሁ፣ እርስ በርሳችሁም አጥብቃችሁ ከልብ ተዋደዱ ካለ በኋላ እርስ በርስ የመዋደዳቸውን ምክንያት፣ የፍቅራቸውን ምክንያት፣ የፍቅራቸውን object ሲገልጥ ሐዋርያው ጴጥሮስ በእግዚአብሔር ፊት ተቀባይነት ታገኙ ዘንድ እርስ በርስ ተዋደዱ አይላቸውም። እግዚአብሔር ይወዳችሁ ዘንድ፣ እግዚአብሔር ያድናችሁ ዘንድ፣ ከእርሱ ጋር ያኖራችሁ ዘንድ እርስ በርስ ተዋደዱ የሚል ትእዛዝ አይደለም የሚሰጠው። ምክንያቱ እሱ አይደለም፣ መነሻው እሱ አይደለም። ይልቅ እርስ በርስ የመዋደዳቸው ምክንያት ቁጥር 23 ዳግመኛ ስለተወለዱ እንዲሁም ዳግመኛ የተወለዱበት ይህ ዘር ደግሞ የማይጠፋ በእግዚአብሔር ቃል የሆነ ዘር እንደሆነ ይነግራቸዋል። ስለዚህ ከዚህ ቀጥሎ የሚሰጣቸው ትእዛዝ ድነትን እንዲያገኙ ሳይሆን ድነትን ስላገኙ የተሰጠ ትእዛዝ ነው። ልድገመው። ከዚህ ቀጥሎ የሚሰጣቸው ትእዛዝ የተሰጣቸው ድህነትን እንዲያገኙ ሳይሆን ድህነትን ስላገኙ፣ መዳንን ስላገኙ የተሰጣቸው ትእዛዝ ነው። አማኝ ሀ ብሎ የክርስትናን ሕይወት የሚጀምረው የእግዚአብሔር ወንጌል በተሰበከበት በዛ በክርስቶስ ቃል በኩል መንፈስ ቅዱስ በዛ ቃል አማካኝነት መጥቶ የሰውን ልብ ሲነካ ሲዳስስ ነው። ከዛ በፊት ሰው የማይነቀፍ ስነ ምግባራዊ ባህሪ፣ ሰዎች ሁሉ የሚያደንቁት አእምሯዊ ብቃት፣ እንዲሁም በአቅራቢያው ካሉ ሰዎች ሁሉ በጣም የተሻለ ጥሩ የተግባቦት ሕይወት ሊኖረው ይችላል። Wow ጋሽ ገሌ ሊባል ይችላል። Wow እንትናማ ሊባል ይችላል። ሊወደድ ይችላል በአካባቢው። እነዚህ ሁሉ ነገሮች አሉት ማለት ግን ይህ ሰው የክርስትናን ሕይወት legally ይኖራል ማለት አይደለም። እንደ እግዚአብሔር ቃል ይኖራል ማለት አይደለም። በመጽሐፍ ቅዱስ ያገኛቸውን የሕግ ትእዛዛት አንድ ሳያቋርጥ የሚፈጽም፣ ሌሎች እንዲፈጽሙት የሚያስተምር የሃይማኖት ሰው ቢሆን እንኳን፣ ጥሩ ሃይማኖተኛ ተደርጎ ቢቆጠር እንኳን ይሄ እግዚአብሔር ፊት access አያሰጠውም። የሰው ልጅ በእግዚአብሔር መንፈስ አማካኝነት እንደገና መወለድ አለበት። This is Christianity። ክርስትና ይሄ ነው። ክርስትና የሆኑ ትእዛዛት ዝርዝር ብቻ አድርገን እንዳናስበው። ክርስትና ከእግዚአብሔር ዘንድ የምንቀበለው አዲስ ሕይወት ነው። ከእግዚአብሔር ዘንድ የምንቀበለው አዲስ ምልልስ፣ አዲስ መንፈሳዊ ሕይወት ነው። ስለዚህ ዳግም ያልተወለደ ሰው የእግዚአብሔር መንግስት አካል ሆኖ እንደዚህ እንደ ሰማያዊ መንግስት ዜጋ ሊኖር ሊመላለስ አይችልም። የእግዚአብሔር kingdom ውስጥ belong ሊያደርግ ሊገባ አይችልም። ይህን ክፍል ሳስብ ወዲያው ወደ አእምሮ የሚመጣው ዮሐንስ ወንጌል ምዕራፍ 3 ላይ ያለው ኒቆዲሞስ የተባለው ፈሪሳዊ ነው። እንግዲህ ይህ ሰው ማን እንደነበረ ይነግረናል ዮሐንስ። እኔ ዮሐንስ ወንጌልን ስታጠኑት በጣም fascinate የሚያደርገኝ በጣም ጥሩ ተራኪ ነው ዮሐንስ እና he sets the stage፣ መጀመሪያ እንትን መድረኩን በደንብ አድርጎ ያመቻቸዋል እና ምዕራፍ 3 ላይ ያለውን ትረካ ከመናገሩ በፊት ምዕራፍ 2 መጨረሻ ላይ ብዙዎች ያደረገውን ተአምርና ምልክት አይተው በኢየሱስ እንዳመኑ ይናገርና ኢየሱስ ግን የልባቸውን ያውቅ ስለነበር አይተማመንባቸውም ነበር ይላል። በዚህ context ነው ድንገቴ በሚመስል መልኩ ምዕራፍ 3 ከቁጥር 1 ላይ ኒቆዲሞስ የሚባል ሰውዬ ብቅ የሚለው። This guy ኒቆዲሞስ የሚባል ሰው ምናልባትም በዛ ሰዓት ኢየሱስ ክርስቶስ አብዝቶ ከሚያገኛቸው lay people ተብለው ከሚጠሩ አይሁዳውያን በጣም የተለየ ነው። ይሄ ሰው ፈሪሳዊ ነው። እንደውም በዘመኑ ከነበሩት ፈሪሳውያን ተመርጦ የፈሪሳውያን አለቃ ነው። So በዛ ዘመን የነበረው የእግዚአብሔር ሕዝብ፣ የእስራኤል ሕዝብ፣ የአይሁድ ሕዝብ ይህን ሰው ይቀበለዋል፣ ይወደዋል። Wow ኒቆዲሞስ የሚባል ነው፣ የሚያረካ፣ የሚያስደስት፣ ሰውን በጣም እንደ ሞዴል እንዲያየው የሚያደርግ የተመጠነ ልከኛ የሕግ ሕይወት ነበረው። ስለዚህ ከእግዚአብሔር ዘንድ ሳይመጣ አይቀርም ብሎ በመጠርጠር ጌታ ጋር በሌሊት ሲመጣ ጌታ ኒቆዲሞስን ባየው ጊዜ መጀመሪያ የተናገረው ነገር ምንድን ነው?
እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም። ሰው ያለው የትኛውም ነገር ወደ እግዚአብሔር መንግስት አያስገባው። የትኛውም ጥረቱ፣ የትኛውም መንፈሳዊ የሚመስል ሙከራው ወደ እግዚአብሔር መንግስት የሚያስገባው መመዘኛ አይደለም። ሰው ወደ እግዚአብሔር መንግስት እንዲገባ በመንፈስ ቅዱስ ስራ፣ በወንጌል ቃል አማካኝነት እግዚአብሔር ወደዚህ ሰው የሞተ ልቦና፣ እግዚአብሔር ወደዚህ ሰው የሞተ መንፈስ መጥቶ የህይወትን ቃል መናገር አለበት። Resurrect ሊያደርገው ይገባል። ትንሣኤ ሊሰጠው ይገባል። ስለዚህ ለየትኛውም ተግባራዊ ትእዛዝ፣ ለየትኛውም መጽሐፍ ቅዱሳዊ ትእዛዝ ዋናው መሰረት ያለው እዚህ ክፍል ላይ ነው። ዳግም ልደት ላይ ነው። ሰው ዳግመኛ መወለድ አለበት። ይህም ክፍል የሚያስረግጥልን ይህን ነው። ሐዋርያው የትኛውንም አይነት ትእዛዝ ሲሰጥ ይህንን ትእዛዝ እንዲፈጽሙ መሰረት የሚሆናቸው በእነርሱ ስራ፣ በእነርሱ ልፋት፣ ጥረት፣ ግረት፣ መንፈሳዊነት ላይ በመመስረት ሳይሆን በእግዚአብሔር ፍቅርና በእግዚአብሔር ምሕረት የተመሰረተውን ዳግም ልደት ነው እንደ ማሳሰቢያ የሚያነሳው። እንግዲህ ሁለትዮሽ ትርጓሜ ያለው ብያችኋለሁ። ሁለተኛው ትርጓሜው የዚህ ቃል ምን እንደማለት ነው? ቀጥሎ የምናገረው statement ፍጥረታዊ ፍሰቱ ከኋላ ካለው ጋር ይያያዛል የሚል ነው። መሰረት ይሆናል ብቻ ሳይሆን ፍሰቱ ወይም አሁን የምናገረው የሚፈሰው ቀድሜ ከተናገርኩት ነው የሚል ትርጓሜ አለው። ይህ ማለት ምን ማለት መሰላችሁ? ቀጥሎ የሚሰጠንን ትእዛዝ፣ ቀጥሎ የሚሰጠንን መጽሐፍ ቅዱሳዊ biblical exhortation ለማድረግ ተነሳሽነት የሚሰጠን፣ ፍላጎት፣ ኃይል የሚሰጠን በክርስቶስ ኢየሱስ አማካኝነት የተቀዳጀነው መንፈሳዊ ከፍታና ስፍራ ነው። አማኝ በሰማያዊ ስፍራ ክርስቶስ ካለበት እርሱም ከተቀመጠበት ስፍራ ከላይ ወደ ታች ይኖራል እንጂ የአማኝ ሕይወት ከታች ወደ ላይ አይደለም። ባቦ ሰጡኝ አንመላለስም። ይህንን ባደርግ እግዚአብሔር ያድነኝ ይሆናል ብለን አንመላለስም። ይህንን ባደርግ እግዚአብሔር በድነት በኩል ወደ እኔ ይመጣል ብለን አንመላለስም። መሰረታችን መመላለሻችን ምንድን ነው? በክርስቶስ ኢየሱስ አማካኝነት እግዚአብሔር ምን አድርጎልናል ከሚለው ተነስተን ከዛ የሚፈስ ተፈጥሯዊ ፍሰት ነው የትኛውም አይነት ትእዛዝ፣ የትኛውም አይነት ነገር ማለት ነው። ስለዚህ አማኙ በክርስቶስ ከሆነው ከዛ ማንነት በመነሳት ይሄንን ቀጥሎ ያለውን ትእዛዛት ሐዋርያው ጴጥሮስ ያዘዋል ማለት ነው። ለምንድን ነው ይህንን የምናገረው? ምክንያቱም ብዙ ሰው ሁለት የተረበሸ አመለካከት አለ፣ በተለይ በእኛ በ evangelical circle። አንደኛው በጣም አብዝቶ የእግዚአብሔርን ጸጋ በመስበክ ሰው በዚህ መሀል ምንም responsibility እንደሌለው፣ ሰው በዚህ መሀል ምንም አይነት የግል ኃላፊነት እንደሌለው፣ passive እንደሆነ፣ ዝም ብሎ ቁጭ እንዳለ እንደሚኖር አድርጎ የሚያስተምርና የሚሰብክ ብዙ ሰው አለ። የሚያምንም ብዙ ሰው አለ። ደግሞ በተቃራኒው የእግዚአብሔርን ጸጋ ፈጽሞ ጥሎ ክርስትና ማለት የሆኑ የትእዛዛት ዝርዝርን መፈጸም፣ የሆኑ ነገሮችን ማድረግ፣ የሆኑ ነገሮችን መመላለስ የሚመስለው ደግሞ ሌላ group አለ። ሁለቱም ትክክል አይደለም። ሁለቱም ስህተት። ደጋግሜ እንደነገርኳችሁ የአዲስ ኪዳናችን 48% ትእዛዝ ነው፣ imperative። ስለዚህ አዲስ ኪዳንም ውስጥ ትእዛዝ አለ። ግን እነኝህን ትእዛዛት ለምንድን ነው የምንፈጽመው? እግዚአብሔር ከሰጠን ከዛ ህይወት በመነሳት፣ እግዚአብሔር በእኛ ህይወት ካደረገው ጸጋ፣ እግዚአብሔር በእኛ ህይወት ከሰራው የጸጋ ስራ በመነሳት የምንሰጠው የጸጋ ምላሽ ነው እንጂ እግዚአብሔር ፊት favor ለማግኘት፣ እግዚአብሔር ፊት ተቀባይነት ለማግኘት የምናደርገው ነገር አይደለም። ስለዚህ ቀጥሎ የሚኖሩን ደቂቃዎች አሁን ካነበብነው ክፍል ሁለት ትእዛዛት እናያለን። ሁለት ትእዛዛት እናያለን። ከዛ እነዛ ሁለት ትእዛዛት መፈጸም ያለባቸውን የጸጋ መሰረት ደግሞ መጨረሻ ላይ እናየዋለን ማለት ነው። ትእዛዝ 1 ብላችሁ ጻፉ። ትእዛዝ 1፣ አስወግዱ። አስወግዱ። ቁጥር 1፣ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትንና ቅናትን፣ ሐሜትን ሁሉ አስወግዱ። ይህ ክፍል የሚሰጠን የመጀመሪያ ትእዛዝ አስወግዱ የሚል።
ሐዋርያው ቁጥር 1 ላይ እንግዲህ ብሎ ይጀምርና ምን ይላል? ክፋትን፣ ማታለልን፣ ግብዝነትን፣ ቅናትንና ሐሜትን አስወግዱ ሲል ጠንካራ ትእዛዝ ይሰጣቸዋል። የክርስቶስ ተከታዮች ኃጢአት ላይ ያላቸው አቋም የጦረኛ ነው። ሌሎች የክርስቶስ ተከታይ የሆኑ ሐዋርያትን ስንመለከት፣ እነሱ የጻፉልን ደብዳቤዎች ላይ ስንመለከት፣ ኃጢአትን በተመለከተ በብዛት የሚጠቀሟቸው፣ implement የሚያደርጓቸው ቋንቋዎች ከጦርነት ጋራ፣ ከጦረኛነት ጋራ፣ ከውጊያ ጋራ የተያያዙ ቃላትን ይጠቀማሉ። ኃጢአት አንድ ሰው የክርስቶስን ክብር ማየት በሚፈልገው ልክ እንዳያይ ስለሚጋርደው እንደኛ ላለ ጌታን ለሚወድ ሰው ቀንደኛ ጠላታችን። እሁድ ከሰዓት worship እያደረግን ከአምልኮ ጎን ለጎን እኔ እዚህ ጋር ሆኜ አንድ ነገር struggle አደረግ ነበር። አቤት ኃጢአት ሲያስጠላ! ምክንያቱም ባይኖር እኮ ኖሮ፣ indwell የሚያደርገው የሚታገለን ይሄ ኃጢአት ባይኖር እኮ የክርስቶስን ክብር ጥግ ድረስ እናየው ነበር። አሁን enjoy የምናረጋትን የቀመስናትን ትንሿን ነገር በሙላአት እኮ experience እናደርገው ነበር የሚል መቃተት ከአምልኮ እኩል ውስጤ ላይ ነበር። I believe የሁላችሁም reality ይሄ ይመስለኛል። ለዛ ነው ከኃጢአት ጋር ጸበኞች የሆንነው። በቁመት አጠር የምትሉ ሰዎች ይቅርታ እንድታደርጉልኝ ጠይቅና እኔን የሚመለከት ቀልድ ቀልዳለሁ። አንድ ጊዜ እኔ ትምህርት ቤት ምናምን class ውስጥ ብዙ ጊዜ ከኋላ ነው የምቀመጠውና አንድ ጊዜ አስተማሪው በጣም ሳስቸግረው ከፊት አስቀመጠኝ ማለት ነው። ከፊት አስቀመጠኝና ከፊት በቃ ፊት ለፊት ካለው ቀጥሎ በሁለተኛው row ተቀመጥኩኝ። አቤት ከኋላዬ ላለው ልጅ የስጋ መውጊያ ነው የሆንኩበት። አስተማሪ አይታየውም፣ ቦርድ አይታየውም። እኔ ጀርባዬ በቃ አለቀ። እንደዚህ በእርሳስ በእስክሪብቶ ወጋ ያደርገኛል። ምንድነው? ዝቅ በል ማለት ነው። ዝቅ እና ትንሽ ትህትና እኔ የተማርኩት እንደዚህ አይነት ስፍራዎች ላይ ነው። Anyways፣ ኃጢአት ማለት ፊት ለፊት ቁጭ ብሎ blackboard የሚከልል ረጅም ሰው ነው። አሜን በሉ። That's why አንወደውም። በቃ አሁን ይህንን ልጅ እንደው ያን ሰዓት በጣም ደግሞ በጣም የሚናደድብኝ ያኔ እንትን የሚባል ነበረ። ይሄ አስተማሪዎች ፕሮጀክተር ይዘው class ይመጡና ከትምህርቱ ጋር የሚያያዝ movie ምናምን ይከፍቱልናል። እና እሱን ሊከፍቱልን ይዘው ሲመጡ ያኔ በቃ በጣም የጋራ ጠላታቸው ነኝ ከኋላ የተቀመጡት ሁለት ልጆች ጋራ ማለት ነው። ለምን? በቃ ፊት ለፊታቸው ቁጭ ብዬ ማየት የሚፈልጉትን ነገር ከልላቸዋለሁና። Brother፣ ኃጢአት እንደዛ ነው። ወንድሜ እህቴ፣ ኃጢአት እንደዛ ነው። ለአማኝ ለክርስቲያን ማየት የምንፈልገውን የክርስቶስን glory የሚጋርድ ስለሆነ ወይ ደግሞ ሙሉ እንኳን ባይከልለንና ባይጋርደን የምናየው እይታ የተሟላ እንዳይሆን ስለሚያደርገን ከኃጢአት ጋር ያለን attitude ምን አይነት ነው? ና ልጠጣህ የሚል አይደለም። ድካም አለብን። አዎ። ወደኋላ ይጎትተናል። አዎ፣ እኛ መካከል perfect የሆነ ሰው የለም በጭራሽ። ግን ያንን የምንወደውን የክርስቶስን glory እንዳናይ፣ የእሱን ክብር እንዳናይ መካከላችን የሚቆም ስለሆነ ከኃጢአት ጋር መረር ያለ ጠበኞች ነን። ስለዚህ ኃጢአትን በተመለከተ አንድ አማኝ ያለው አቋም የእሹሩሩ አይደለም፣ የጦረኛ ነው። መነሻችን ምንድን ነው? በእግዚአብሔር በራሱ ቸርነት እግዚአብሔር ሲረዳን የዓይናችንን እውርነት ከፈተልንና የክርስቶስን glory አየነው። የክርስቶስን ውበት አየነው። እሱ ምን ያህል የተዋበ እንደሆነ፣ ሕይወትን ብንሰጠው እንኳን የሚገባው እንደሆነ፣ ራሳችንን ብንሰጠው እንኳን የሚገባው እንደሆነ አየነው ማለት ነው። ስለዚህ ይሄ ኃጢአት መረር ያለ ጠበኛ ጠላታችን ሆነ። ለዛ ነው ጦረኞች የምንሆነው። ሐዋርያው ጳውሎስ ለሮሜ ሰዎች ክፉ የሆነውን የስጋን ስራ ብትገድሉ ግን በሕይወት ትኖራላችሁ ብሏል። የእግዚአብሔር ቃል አንደኛ ያዕቆብ፣ ማነው የያዕቆብ መልእክት ምዕራፍ 1 ከቁጥር 21 ላይ ስለዚህ እርኩሰትንና ተንሰራፍቶ የሚገኘውን ክፋትን አስወግዳችሁ በማለት ኃጢአት ላይ እንዴት ያለ አቋም መያዝ እንዳለብን ይናገራል።
በምድር ያሉ አሮጌ ብልቶቻችንን መንከባከብ ሽሩሩ ማለት ሳይሆን መግደል ነው ያለብን። ቆላስይስ ምዕራፍ 3 ከቁጥር 5። እና እዚህ ክፍል ላይ ልብ ብለን ልንመለከት የሚገባው ጴጥሮስ የሚዘረዝራቸው የአሮጌው ሰው ተግባራት አሉ እዚህ ጋር። ስለዚህ እነኚህን ተግባራት ለምን እነዚህን መርጦ ተናገረ የሚለውን ነገር ቀድሞ ያለውን ክፍል ካላሰላሰልነውና ካልተመለከትነው በስተቀር፣ ቀደም ብሎ ያለውን ቁጥር 22ን ካላየነው በስተቀር የእነዚህ ዝርዝሮች ምንነት አይገባንም። ቁጥር 22 ላይ የምታስታውሱ ከሆነ አሁን ስንጀምር እንግዲህ ለእውነት በመታዘዝ ራሳችሁን ስላነጻችሁ ለወንድሞቻችሁ ቅን ፍቅር ይኑራችሁ፣ እርስ በርሳችሁ አጥብቃችሁ ከልብ ተዋደዱ ይላል ሐዋርያው ጴጥሮስ። ስለዚህ ቀጥሎ የሚዘረዝራቸው ነገሮች ማለትም ክፋት፣ ማታለል፣ ግብዝነት፣ ቅናትና ሐሜት ህብረትንና ፍቅርን የወንድማማች መዋደድን የሚጎዱ ክፉ ባህሪያት ናቸው ማለት ነው። So እነዚህን አስወግዱ የሚለው ለዛ ነው። እነዚህ ቃላት ግልጽ ስለሆኑ እነሱ ጋር ጊዜ ሳላባክን ወደሚቀጥለው ልሂድ። So ሐዋርያው እዚህ ጋር የሚጠቀመው አስወግዱ የሚለው ቃል ትእዛዛዊ ቃሉን ነጥለን ካጠናነው በአብዛኛው ጥቅም ላይ የሚውለው ልብስ ከማውለቅ፣ ቆሻሻ ልብስን ከማውለቅ ጋር ተያይዞ ነው። በላያችን ላይ እንደ አንድ አዳፋ ልብስ የተጣበቀውን ይህን ቆሻሻ ምን እናድርገው ነው የሚለው ሐዋርያው ጴጥሮስ፣ አውልቀን እንጣለው። ይሄ በዘፈቀደ የሚወሰድ ደመነፍሳዊ ድርጊት ሳይሆን ታስቦበት intentionally ክፋትን አውልቁ፣ ሐሜትን አውልቁ፣ ገዳይ ናቸውና እንዳንዋደድ የሚገሉን ናቸውና በእኛ መካከል ያለውን ክርስቶሳዊ መዋደድ የሚያጠፉ ናቸውና እንደ ህብረት ጌታን እንዳንወድ የሚያደርጉ ናቸውና አውልቋቸው፣ አውልቁና ጣሏቸው። ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 22 ላይ ሐዋርያው ጳውሎስ ቀድሞ ስለነበራችሁበት ሕይወትን በሚያታልል ምኞቱ የጎደፈውን አሮጌውን ሰው አውልቃችሁ እንድትጥሉ ተምራችኋል። ክርስቲያን የቆሸሸ ልብስ ከሰውነት ወልቆ እንደሚጣል ሁሉ አሮጌውን ሰው አውልቆ መጣል አለበት። ጆን ካልቪን በአንደኛ ጴጥሮስ ማብራሪያ መጽሐፉ ላይ እንደሚለው እግዚአብሔር ለሕያው ተስፋ እንደገና ስለወለደን ለቅድስና ተጠርተናልና ቅዱሳን መሆን አለብን ይላል ካልቪን። ከዛ እዚህ ላይ የተጠቀሱት ክፉ ባህሪያት የአሮጌው ሰው ባህሪያት ናቸው ካለም በኋላ በክርስቶስ በማመን በድነት ማደግ ከፈለግን እነዚህን ባህሪያት አውልቀን መጣል አለብን። እነዚህን ባህሪያት ማስወገድ፣ አሮጌውን ሰው አውልቆ መጣል አለብን። ጉድ ችግሩ አቅም ከየት ነው የምናገኘው? ይህ ብዙዎቻችን ጥያቄ አይደለም? አይ በቃ አልፈልገው። ልክ ሐዋርያው ጳውሎስ ሮሜ ምዕራፍ 7 ላይ እንደሚል አልፈልገው፣ ኧረ ይሄ ነገር ተጣበቀኝ፣ ማን ይገላግለኝ? ይሄ ጥያቄ ወደ ሁለተኛው ትእዛዝ ይመራናል። ትእዛዝ 2 የቃሉን ወተት ተመኙ። እነዚህም ባህሪያት ለማስወገድ አቅም የምናገኘው፣ አሮጌውን ሰው አውልቆ ለመጣል አቅም የምናገኘው፣ ለመጨከን አቅም የምናገኘው፣ እንደዚህ አይነት ጦረኛ attitude ኃጢአት ላይ የሚኖረን በምንድን ነው? የቃሉን ወተት በመመኘት ነው። So እዚህ ጋር ሐዋርያው የሚጠቀመው ምሳሌ አንድ ሰው በቀላሉ ሊገባው የሚችለው ምሳሌ ነው። So ይሄ ምሳሌ ምንድነው? የሕፃን ልጅና የወተት ምሳሌ ነው። እና አንድ የእናት ወተት አንድ ሕፃን ልጅ በትክክለኛ የእድገት ጎዳና እንዲሄድ፣ ትክክለኛ እድገት እንዲኖረው የሚረዳ ስለሆነ የዛን ልጅ እድገት ያገኘው ወተት ይወስነዋል። ተፈጥሮ የምታስተምረው አንድ ነገር ያ የእናት ጡት ወተት እንደሚያስፈልገው አውቆ ይሄ ሕፃን የእናቱን ወተት እንዴት በብርቱ እንደሚፈልግ የወለዳችሁ ሰዎች ምስክር አይደላችሁ? ካላገኘ እንደሚያለቅስ፣ ስጡኝ ብሎ ሲያጣ ማልቀሱ አያስገርምም? ይሄንን ምሳሌ ነው ሐዋርያው ጴጥሮስ የሚጠቀመው። So ክርስቲያኖች ለዚህ አዲስ ሕይወት ከማይጠፋ ዘር ስለተወለድን በድነት እንድናድግ የሚያደርገን ወተት አለ። ይሄን ወተት የግድ መሻት አለብን፣ መፈለግ አለብን። ያለዚያ በተወለድንበት በዚህ አዲስ ማንነት ማደግ impossible ይሆናል፣ የማይቻል ይሆናል። ስለዚህ ጴጥሮስ ጠንከር ያለ ተመሳስሎ በማድረግ ይህንን metaphor ይጠቀምና እንደ ሕፃን ልጅ፣ አዲስ እንደተወለደ ሕፃን ይህንን ወተት ተመኙ የሚል ዘይቤ ይጠቀማል ማለት ነው። ቁጥር 2 በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ ይላል።
እንግዲህ የክርስትና ሕይወት ክፉን ማስወገድ ብቻ የሚመስላቸው ሰዎች አሉ። ብዙ ጊዜ እንደዚህ አይነት ሰዎች militant ናቸው፣ judgy ናቸው። ማለት ብዙ ጊዜ አጋጥሟችሁ ከሆነ እኔ ለእንትን የጨከንኩ ነኝ ምናምን ምናምን አይነት ጥሩ ነው። እሱ አንዱ aspect ነው፣ የመጀመሪያው ትእዛዝ ነው። ግን negative ብቻ አይደለም፣ ማስወገድ ብቻ አይደለም፣ መሸሽ ብቻ አይደለም፣ መለየት ብቻ አይደለም። ግን መልካም ማድረግን የሚጨምር ነው። ይሄ መልካም ማድረግ ደግሞ የቃሉን ወተት መመኘት ነው፣ desire ማድረግ ነው። So ወተት ለአንድ አዲስ ለተወለደ ሕፃን ልጅ ለአካላዊ ለአእምሯዊ እድገቱ ወሳኝ ነው ካልን፣ ግዴታ ነው ካልን፣ መንፈሳዊ የሆነው the spiritual milk of God የእግዚአብሔር መንፈሳዊ ወተት ለመንፈሳዊ እድገት የግድ አስፈላጊ ነው። Optional አይደለም። አንዳንድ ሰው option የሚመስለው አለ አይደል? ያው አጠናለሁ ሲመቸኝ ጊዜ ሳገኝ። No፣ ለአማራጭ የሚቀርብ ጉዳይ አይደለም። ዳግም የተወለድንበት ህይወት nourished የሚሆነው፣ የሚጠነክረው፣ የሚበረታው፣ የሚያድገው የእግዚአብሔር ቃልን ወተት ስንጠጣ ነው። ልክ ያለዚህ የእግዚአብሔር ቃል ከማይጠፋው ዘር ዳግም መወለድ እንደማይቻል ሁሉ ቁጥር 23 ላይ እንዳየነው የእግዚአብሔርን ቃል ወተት በሚገባ ያልተመገበ ደግሞ አያድግም። የአዲስ ኪዳን መምህር የሆኑት ቶም ሽራይነር የተባሉ የእግዚአብሔር ሰው እንደሚሉት ይህ የእግዚአብሔር ቃል የቃሉ ወተት ስሜታዊ ልምምድ ብቻ ሳይሆን እግዚአብሔር ማን ነው? በሰዎች ሕይወት ውስጥስ የሚሰራው ስራ ምንድን ነው? ከእኔ ጋራስ ያለው ህብረት ምንድን ነው? የሚል ሕይወታችንንም አእምሯችንንም ልባችንንም የሚያጠነክር የእግዚአብሔር ቃል እውነት ነው ይላል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 4 ላይ በዲያብሎስ በተፈተነ ጊዜ የቀረበለት የመጀመሪያ ጥያቄ ምንድን ነበር? የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ ሁን ብለህ እዘዝ። ጌታ ኢየሱስ የሰጠው ምላሽ ምን የሚል ነው? አከነችና እኔ ነው ዳቦ ድንጋይ አልሰማም መሰለኝ። አይደለም፣ ኢየሱስ አላቃተውም። እሱንም ተመልክተናል። ዮሐንስ ወንጌል ምዕራፍ 6 ላይ ለተከተሉት ሁሉ የእንጀራና የአሳ ማዕት ሲያቀርብላቸው miraculously ሲሰራ አይተናል። እሱ የእግዚአብሔር issue አይደለም። ነገር ግን የኢየሱስ ክርስቶስ መልስ ምን የሚል ነው? ከዘዳግም መጽሐፍ በመጥቀስ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ማለት ምን ማለት ነው? ውጪ ላይ ስንወጣ የምናየው majority ቆሞ የሚመላለሰው የእግዚአብሔርን ቃል ስለበላ ነው ማለታችን አይደለም። ነገር ግን እነሱም አይታያቸው እኛ የሚታየን ይሄ አዲስ የተቀበልነው ህይወት alive የሚሆነው ህይወት አግኝቶ የሚቀጥለው በምንድን ነው? በእግዚአብሔር ቃል እውነት ነው። Vibrancy ው የሚቀጥለው በእግዚአብሔር ቃል እውነት ነው። ቃሉ የሚርበን የተወለድንበት ያ ቃል ስለሆነ ነው። ከዛ ከማይጠፋ ዘር የተወለድነው በዛ ቃል ስለሆነ ነው ቃሉ የሚርበን ማለት። ስለዚህ ሐዋርያው ይህንን የቃሉን ወተት አዲስ እንደተወለዱና ወተት ካላገኙ እንደሚያለቅሱ ሕፃናት ተመኙ ይላል። የክርስቲያን ህይወት የምኞት ህይወት ነው። በነገራችን ላይ ምኞት ሲባል ብዙ ጊዜ እኛ ጭንቅላት ላይ የሚመጣው የተከለከለ ኃጢአት ነው አይደል? አትመኝ አትመኝ በሚል መጽሐፍ ስለሚናገር መጽሐፍ ደግሞ አትመኙ ብቻ ሳይሆን ተመኙም ይላል። ምን እንመኝ? የእግዚአብሔርን ቃል ወተት እንመኝ። ልክ ሕፃን ልጅ የእናቱ ወተት ብቻ ለቅሶውን እንደሚያስቆመው ያንን heart cry፣ እግዚአብሔር ሆይ ማነህ? እግዚአብሔር ሆይ ወዴት ነህ? ላውቅህ እሻለሁ፣ እስትንፋስህን እፍ በልብኝ የሚለውን የሰው ልጅ የነፍስ ለቅሶ የሚያስቆመው ከእግዚአብሔር አፍ የሚወጣው የእግዚአብሔር ቃል። የመጨረሻ ነጥቤ አንድ የምንጠይቀው ጥያቄ አሁን ከላይ የተጠቀሱትን ክፋቶች አስወግደን ለምን የእግዚአብሔርን ቃል ወተት እንመኛለን? መዳረሻችን ግባችን ምንድን ነው የሚል ነው። ብዙ ክርስቲያኖችን ግራ ያጋባል ይሄ። በክርስትና ሕይወታችን በክርስቶስ ስራ የተፈጸሙ ነገሮችን ስናወራ በክርስቶስ በመተማመን ድነናል እንላለን፣ ጸድቀናል እንላለን፣ እርሱ ጽድቃችን ነው፣ እርሱ ቅድስናችን ነው እንላለን፣ እናውጃለን። ይሄንን ይይዙና አንዳንድ ሰዎች ስለ ዳንን ከኛ የሚጠበቅ ነገር የለም፣ መልካም ስራ ባንሰራም ችግር የለውም የሚል የተሳሳተ ድምዳሜ ላይ ይደርሳሉ። አንዳንዶች ደግሞ ይሄንን ይመለከቱና አይ ይሄማ እምነት አይደለም እንደዚህ አይነት እምነት ብለው ከክርስትና ፊታቸውን ዞር ያደርጋሉ። ምንድነው መልሳችን? ሁሌ መረዳት ያለብን ድነት ገና ባመንን ቅጽበት የተፈጸሙ aspects አሉት።
ባመንን ቅጽበት ከእግዚአብሔር በፍጹም ስጦታዎች፣ የተወሰኑት የድነት ገጽታዎች ደግሞ አሁን ጌታ እስኪመጣ ድረስ ወይ እኛ ወደ እሱ እስክንሄድ ድረስ ባለው interval የሚፈጸሙ ናቸው። ከዛ ደግሞ የጌታን መምጣት የሚጠብቅ የድነት aspect አለ። ስለዚህ መጽሐፍ ቅዱስ በጸጋ ድናችኋል ሲል አብረን አሜን እንላለን። ምን እያለ እንደሆነ ስለሚገባን ማለት ነው። ጸድቃችኋል፣ ልጆች ሆናችኋል፣ ከእግዚአብሔር ታርቃችኋል፣ የኃጢአት ስርየት አግኝታችኋል እያለ ማለት እንደሆኑ ስለሚገባን፣ ከዛ ደግሞ ድነታችሁን ፈጽሙ ሲለንም ግራ አንጋባም። ለምን? አሁን የምንኖረው ህይወት progressively ክርስቶስን ወደ መምሰል የምናድግበት ህይወት እንደሆነ ስለሚገባን። የክርስትና ህይወት ግራፉ እንደዚህ ነገር ነው። በቃ ብድግ አለው፣ ዝቅ አለው፣ መነሳት አለው፣ መውደቅ አለው። ግን ምንድን ነው? Progress እናደርጋለን። ክርስቶስን ወደ መምሰል እያደግን እንሄዳለን። ደግሞ ምንጠብቃት ያቺ ቀን አለች፣ ሙሉ ሰው የምንሆንባት፣ ሙሉ ቤት የምንቀበልባት፣ ከቅዱሳን ጋር እግዚአብሔርን uplift የምናደርግባት ያቺ ቀን ለእኛ በጣም የተዋበች ቀን የምትሆነው ኃጢአት የሚባል ነገር ከሰው ልጅ ህይወት presence ኡም ስለሚጠፋ ነው። አሁን ኃጢአት ኃይሉ ተሸንፏል። የኃጢአት መገኘት ግን አለ እኛ ህይወት ውስጥ። እሱ መቼ ነው ቁርጥ ብሎ የሚወጣው? እሱ መቼ ነው ቁርጥ ብሎ የሚጠፋው? ጌታችን ኢየሱስ ክርስቶስን አዳኛችንን መድኃኒታችንን ፊት ለፊት የምናይ ያ ቀን ላይ መዳናችን ይፈጸማል። ለዛ ቀን እንሮጣለን። እሺ፣ አሁን ማርሽ ልቀይር ነው። ለምን ጴጥሮስ? ለምን? ለምን? እንግዲህ እግዚአብሔር በልጁ የገለጠው መልካምነት ከላይ ለተጠቀሱት ትእዛዛት መነሳሻ ምክንያታችን ነው። መቼም አሁን ላይ እኛ እዚህ መድረክ ላይ በአግባቡ የምንቀጠቅጠው አንድ የማህበራዊ ሚዲያ content አለ አይደል? Motivation የሚባል። እኛ ጎርነን ባለ የ AI ድምፅ እስሽ እንዳለው የምንነቃቃ ሰዎች ሳንሆን እግዚአብሔር ራሱ ለህይወት motivation የሚሰጠን ነን። ግን እነዛ ንግግሮች፣ እነዛ contents ሰው አያነቃቁም ወይ? ያነቃቃሉ። እነሱን እየተመለከቱ ሰዎች ይነቃቃሉ። እስካሁን ተጋድመሃል ውጣ የሚል motivational content የሰማ ሰው ተነስቶ ጂም ይገባል። ደረቱን ለማሳደግ አግባብ ያለው ጥረት ያደርጋል። እና ከላይ የተመለከትናቸውን ትእዛዛት ታዲያ የምንፈጽምበት motivation ኣችን ምንድን ነው? የሚያነሳሳን፣ ተነሳሽነትን የሚሰጠን፣ የሚያበረታን ምክንያታችን ምንድን ነው? Jesus፣ በቃ ኢየሱስ። እርሱ ራሱ ማንነቱ፣ ስራው የእግዚአብሔር መልካምነት መገለጫ ነው። ለዛ ነው እርሱ ነው መነሳሻችን የምንለው። ቁጥር 3 ላይ ጌታ ይላል። That's our motivation። መነሳሻችን ይሄ ነው፣ ጌታ። ክርስትና ከ idea የሚነሳ ህይወት ሳይሆን ከ person የሚነሳ ህይወት። ስለ እግዚአብሔር ክብር ስናወራ አሁን intrinsic glory ብለን የምንጠራው በእንግሊዝኛ አስተምህሮ አለ አደለ? እኛ አከበርነው አላከበርነው፣ ሰገድንለት አልሰገድንለት፣ ዘመርንለት አልዘመርንለት፣ እግዚአብሔር ክቡር ነው። የእግዚአብሔር ባህሪ ላይ በአምልኮ የምትጨምረው የለም። አንዳንድ ሰው ለእግዚአብሔር እንደው መዋጮ ይመስለዋል worship ኡ ማለት ነው። ሲጸልይ ሲያመልክ መዋጮ እያደረገለት ክብሩ ትንሽ እንዲጨምር። Brother፣ አንተ ሳትፈጠር፣ ወላጆችህ ሳይፈጠሩ፣ ይቺ ዓለም ሳትፈጠር፣ አጥቢያ ኮከቦች እየዘመሩ ሰማይና ምድር ሳትፈጠር በፊት፣ የሰማይ ሰራዊት exist ከማድረጋቸው በፊት he was ነበረ ነበረ። አንተ የምትጨምርለት ክብር የለም። እኔ የምጨምርለት መልካምነት የለም። በእኔ ሁኔታ በእኔ ማንነት የሚጨመር መልካምነት የለውም ጌታችን። እርሱ መልካም ነው። እርሱ ትላንት መልካም ነው፣ ዛሬ መልካም ነው፣ ነገም መልካም ሆኖ ይኖራል። ስለዚህ እኛ አከበርነው አላከበርነው፣ ለማንነቱ እውቅና ሰጠን አልሰጠን፣ ክብሩን አየን አላየን፣ እግዚአብሔር እርሱ እግዚአብሔር ነው። ወገኖቼ፣ ኑሮ ተወደደ አልተወደደ፣ የምናልፍበት ሁኔታ ግራ ገባን አልገባን፣ የእግዚአብሔር ቸርነትና መልካምነት ታየን አልታየን፣ እርሱ መልካም አምላክ፣ እርሱ በጎ ጌታ ነው። ነገር ግን አይ በጎ ነው የሚል የሩቅ አመለካከት አይደለም ያለን። አይ በጎ ነው እግዚአብሔር እኮ የሚል ስነ መለኮት ሰርተን ከሁነት እና ከሁኔታዎች ከእውነታ ተፋተን አይደለም የምንኖረው እኛ። ጌታ መልካም መሆኑን ቀምሰነዋል። ሐዋርያው እንደዚህ ባሉ በልዩ ልዩ መከራዎች ውስጥ ለሚያልፉ ክርስቲያኖች እያለ ያለው ይህንኑ ነው። ጌታ ቸር መሆኑን ቀምሳችሁታል። ጴጥሮስ እየተናገረ ያለው ይሄ የጌታ መልካምነት፣ የቀመስነው መልካምነት ከኛ እይታ የተሰወረ፣ ከኛ ሕይወት ጋር የማይገናኝ ልምምድ አይደለም። ይልቅ ዋናው የልምምዳችን አካል ነው። ሐዋርያው እግዚአብሔርን አይታችሁታል፣ መልካምነቱን ቀምሳችኋል። ይሄ ነገር ለእናንተ ተረትና አፈ ታሪክ አይደለም፣ ይልቅ በአግባቡ በእናንተ ሕይወት የተፈጸመ እውነት ነው ይላቸዋል። ግራ የሚያጋባ አይመስልም ይሄ ቃል? ከባድ መከራ ውስጥ ላሉ፣ በልዩ ልዩ መከራ ለሚያልፉ፣ በእነዚህ ግዛቶች ለተበተኑ ክርስቲያኖች ይሄ ቃል ከባድ አይመስልም ለእኔና ለእናንተ? I know አንዳንዶቻችሁ ስለምናወራ በጣም ከባድ ነገር ውስጥ እያለፋችሁ ነው። I know አንዳንዶቻችሁ ጆሮ ጭው የሚያደርግ፣ ምናልባት እኔ በእናንተ ቦታ ብሆን ኧረ ነገ ባልነጋልኝ የምልበት አይነት situation ውስጥ ያላችሁ ሰዎች አላችሁ እዚህ መሃል። I know ለእናንተ እዚህ ጋር ቆሞ እግዚአብሔር መልካም ነው ማለት እሺ በቃ ባይገባኝም እንኳን ቅሉ ብለን እናልፈዋለን። ሐዋርያው እንደዛ አይደለም የሚለው፣ መልካምነቱን ቀምሳችኋል ነው የሚለው። አይጋጭም ይሄ? እንዴት ቀመሱ እነዚህ ሰዎች መልካምነቱን? የፈተና መዓት እየፈሰሰባቸው፣ ቅዱስ ካሉ መከራን የሚቀበል ይጸልይ እንዳለ መከራ ተቀበልኩ እያሉ እየጸለዩ፣ ግን ይሄ መከራ ይኸውና መውጫው ብሎ እግዚአብሔር ሳያሳያቸው still በመከራው አዝነው ላሉ ሰዎች እግዚአብሔር መልካም ነው፣ እሺ ቀምሳችሁታል፣ አይከብድም? ከእውነታ ጋር መጋጨት አይሆንም? Reality ን experience ን መካድ አይሆንም? አይሆንም። ለምን? ይሄ የእግዚአብሔር መልካምነት እነርሱ ሊክዱት በማይችሉ መልኩ መንፈስ ቅዱስ ሙት የሆነው መንፈሳቸውን ሲቀሰቅሰው ተገልጧል። ቀድሞ የኖሩበት የነበረው ሕይወት እጅግ ከእግዚአብሔር የራቀ ክፋትን የተሞላ ሕይወት ነበር። የነበሩበት ጨለማ ምንም የሚያሳይ አልነበረም። እግዚአብሔር ግን በመንፈስ ቅዱስ አማካኝነት ወደ እነሱ ሲመጣ የጨለመ ሕይወታቸው ላይ ብርሃን ይብራ ሲል፣ በጨለማ ብርሃን ይብራ ሲል እግዚአብሔር እነኚህ ሁለት መሰረታዊ ነገሮች ታዩአቸው። በመጀመሪያ ለካ እኔ ቆሻሻ ነኝ አሉ። ለካ እኔ ኃጢአተኛ ነኝ አሉ። ለካ እኔ ሰፈር ምንም ወደ መለኮት የሚያቀርብ ነገር የለኝም አሉ። ወደ እግዚአብሔር የሚያቀርበኝ ቅድስና የለኝም አሉ። ለካ መጽሐፍ እንደሚል ለማይረባ አእምሮና ለአጸያፊ ሕይወት ልምምድ የተሰጠው ወደ ሞት የምነዳ ሰው ነኝ አሉ። ቀድሞ ይኖሩበት በነበረው ሕይወት ይሄንን ማየት አይችሉም። ይሄንን የእግዚአብሔርን መልካምነት መቅመስ አይችሉም። የዚህ ዓለም አምላክ አእምሯቸውን አሳውሮት ነበር። Normal ነው ብለው የሚኖሩትን ሕይወት መንፈስ ቅዱስ አይኖቻቸውን ከፍቶላቸው ሲመለከቱ ለካ ቆሻሻ ነው፣ ለካ በጭራሽ ወደ እግዚአብሔር የማያቀርብ ነው። እነሱ መካከል ቁጥራቸው አናሳ ቢሆንም ብትን ብትን ያሉ አይሁዶችም ነበሩ። እንደ ብዙዎች ደግሞ አመለካከት ወደ እግዚአብሔር የቀረቡ የሚመስሉ፣ ሃይማኖታዊ ስርዓቶችን የሚፈጽሙ፣ ቢያንስ በሳምንት ሁለት ጊዜ የሚጾሙ፣ አስራት ለእግዚአብሔር ከከሙንና ከእንስላል ሳይቀር የሚያወጡ፣ ነገር ግን እነሱም ይሄ እግዚአብሔር የምህረት ብርሃን ብልጭ ብሎ ሲበራላቸው የራሳቸው ጥረት፣ የራሳቸው ልፋት፣ የራሳቸው ስራ ወደ እግዚአብሔር ሊያቀርባቸው እንደማይችል ተረዱ። ጽድቃቸው የመርገም ጨርቅ እንደሆነ ተረዱ። እነርሱ መልካም ስራዬ ብለው የሚያስቡት ነገር ሁሉ ስራቸውን ጠለቅ ብለን ስንመለከተው መሰረቱ የከረፋ ኃጢአት መሆኑን ተመለከቱ። ይህ ሲሆን ምላሻቸው ምን ይመስላችኋል? የእነዚህ የጴጥሮስ መልእክት ተቀባዮች ስብራት አይመስላችሁም? ልክ last week እንደተመለከትነው ኢሳይያስ ምንድን ነው ያለው? ወዮልኝ፣ ወዮ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ጠፋሁ። ከንፈሮቻቸው በረከሱባቸው ሰዎች መካከል ተቀምጫለሁ። ወዮ!
እነሱም ምላሻቸው ወዮ ነው። ደግሞም ተስፋ ቢሶች እንደሆኑ፣ በዚህ በኃጢአት በቆሸሸ ሕይወት እግዚአብሔርን ሊያዩት እንደማይችሉ፣ በእግዚአብሔር ፊት ሊጸድቁ እንደማይችሉ፣ እግዚአብሔር ሊቀበላቸው እንደማይችል በማወቃቸው ወዮ ነው ንግግራቸው። ፍጻሜያቸው ሞት ነው። ፍጻሜያቸው የገሃነም እሳት ነው። የሚገባቸውን እግዚአብሔር እጅ በእጅ ቆጥሮ ቢሰጣቸው መጨረሻቸው ጥፋት ይሆን ነበር። ነገር ግን ለካ እግዚአብሔር መልካም ነው። መልካም ነው። መልካምነቱ እነርሱ ያሉበትን አስከፊ ኃጢአት አልቀየረውም። መልካምነቱ የእነሱን ማንነት አልለወጠው። ነገር ግን የእግዚአብሔር መልካምነት በስማቸው በአድራሻቸው ከመንፈስ ቅዱስ አብሮት ጋር ይህንን የወንጌል ቃል በሞኝነት አቀበላቸው። ለካ እግዚአብሔር መልካምነቱን እኛ መካከል በመምጣት ገልጧል። ለካ እግዚአብሔር መልካምነቱን ማንም ሊቀርብ በማይችለው ሰፈር በመምጣት ገልጧል። እግዚአብሔር ወልድ ዘላለማዊ ቃል እነሱን ሆነ፣ እነሱን መሰለ፣ እነሱን መስሎ እነሱን ሆኖ በእነሱ መካከል ተመላለሰ። እነርሱ በኖሩበት እነርሱ በተፈተኑበት ተፈተነ። ነገር ግን አንዳች ኃጢአት አላደረገም። በሐሳቡ ክፋት አልነበረም። በሐሳቡ ተንኮል አልነበረበትም። ይሄ ጌታ ግን እነሱን ወክሎ ሮማውያን ለዜጎቻቸው የማያደርጉትን አጸያፊ አሰቃቂ የመስቀል ሞት ተቀበለላቸው። እኛ ልንጠጣ የተገባውን ጽዋ ጠጥቶልናል አሉ። በእኛ በኃጢአታችን ላይ የነደደ የእግዚአብሔር ቁጣ በኢየሱስ ክርስቶስ ላይ አርፏል አሉ። የእግዚአብሔርን መልካምነት ቀመሱ። በወረቀት ላይ በተጻፈ ቃል ብቻ ሳይሆን በክቡር ደሙ በልባቸው ላይ በተጻፈው የእግዚአብሔር የፍቅር ደብዳቤ እግዚአብሔር መልካም ነህ፣ መልካምነትህን ቀምሰናል አሉ። ክብር ለስሙ ይሁን። እንግዲህ እኛ ሰፈር እንምጣ። እነኚህ ነገሮች የማይቀሩ ናቸው። የማይቀሩ ነገሮች ናቸው። ማስወገድ አለብን። ክርስቲያን actively እነኚህን አሮጌ ነገሮች ያስወግዳል። ቅናትን፣ ሐሜትን፣ ክፉ ስራን ሁሉ ያስወግዳል። እዚህ ጋር በጣም ለየት ያለ application የለም። አስወግዱ። እሺ በቃ አንዳንድ ነገር በጣም ይሄ ውስብስብ እንትን አያስፈልገውም። ውስብስብ ማስረጃ አያስፈልገውም። አስወግዱ ማለት አስወግዱ ነው። በቃ አስወግዱ። Get rid of it። እጠቡት አልተባልንም። ይህንን ማንነት አውልቃችሁ ጣሉት ነው የተባለ። የሚቀፍ ነው፣ እማያይዘን ነው ከእግዚአብሔር ጋር እማያያይዘን፣ የሚለጣጥልን። ይህ legalistic burden አይደለም። የእግዚአብሔርን መልካምነት ስለቀመስን የምናወልቀው ነው። አውልቁና ጣሉ። ማታለል አውልቅና ጣለው። Hypocrisy፣ ግብዝነት አውልቅና ጣለው። ማታለል፣ ውሸት፣ ቅናት አውልቅና ጣለው። በጣም by the way ሲሳካላችሁ የሚርቋችሁ ሰዎች አይበልጡም? ለመሰላችሁ የሆነ መከራ ውስጥ ስታልፉማ አይ እኔ ከሱ የተሻልኩ ነኝ የሚል position ላይ ሆነው አንዳንድ ሰዎች በቃ ጥሩ አጽናኝ መስለው ምናምን የሚቀርቡ አሉ። አንዳንድ ሰዎች ቅናትን የተሞሉ ስለሆኑ እንደዛ የቀረቧችሁ ሰዎች መልካም ሲሆንላችሁ ይሸሿችኋል። ለምን ሲባል መሰረቱ ይሄ አሮጌው ሰውዬ ነው፣ ቅናት የሚባለው ማለት ነው። እስቲ አጠገባችሁ ያለውን ሰው ለአንተ በሚሆነው ደስ ይለኛል በሉት። እስቲ እንደው እግዚአብሔር ያለምልምህ በሉት፣ በሉት፣ በጌታ እግዚአብሔር ያለምልምህ በሉት። ሳይ አውልቁና ጣሉት። አይመጥንም ለኛ፣ አይመጥንም፣ አይሆንም ለኛ። ሁለተኛ ያለ ቃል ወተት እድገት የለም። ጸልዩ፣ የእግዚአብሔርን ቃል አንብቡ፣ ከቅዱሳን ጋር ህብረት አድርጉ። ይሄም የጠለቀ application አያስፈልገውም። ነገር ግን ለዚህ መነሻችን ምንድን ነው? ሁኔታዎች መልካም ባይሆኑ እንኳን፣ የምናልፍበት መልካም ባይሆን እንኳን፣ በሰው እይታ አይ እገሌ መልካም ሆነለት የሚባል ነገር ላይ ባንሆን እንኳን፣ ድንኳን አስጥሎ የምስጋና ፕሮግራም የሚያስደርግ ሁኔታ ላይ ባንሆን እንኳን፣ let me tell you one thing፣ መልካምነቱን ቀምሰነዋል።
አቤት ታላቅ ሕዝብ እኮ ነን። ታላቅ ሕዝብ። ኢየሱስ ጌታ ነው። አንዳንዴ ውልቅልቅ ብላችሁ መታችሁ ስለ ጌታ ሲወራ በቃ ደክሟችሁ ዛሬ እንደው በቃ church እንደው መምጣት ስላለብኝ ነው የመጣሁት ብላችሁ መታችሁ እንኳን ዝም ብሎ ስለ ጌታ ሲወራ ለምን የሚሞቃችሁ ይመስላችኋል? ዝም ብሎ ስለ ኢየሱስ ሲነገር ለምን የሚሞቅሽ ይመስልሻል? የእግዚአብሔርን መልካምነት ቀምሰነዋል። ለመልካምነቱ ማስረጃ ደግሞ ሌላ ነገር እንዲደረደርልን አንፈልግም። ለመልካምነቱ አንድ objective ማስረጃ አለ። አይኖቻችን ተከፍቶ እግዚአብሔር በእኛ በኩል መጥቶ፣ እግዚአብሔር በልጁ በኩል ወደ እኛ መጥቶ፣ እግዚአብሔር እኛ ሰፈር አድሮ የማይከፈለውን ከፍሎልን የኃጢአት ይቅርታን እንዳገኘን እናውቃለን። መዳናችንን እናውቃለን። ይሄ ከየትኛውም ማስረጃ በላይ ነው። ይሄ በሕይወታችን ከሚሆኑ የትኛዎቹም ክፉ ነገሮች ሁሉ በላይ ነው። ይሄ በእኛ ሕይወት ከተፈጸሙ ከየትኛዎቹም መከራዎች ሁሉ በላይ ነው። እዛ ሁሉ ውስጥ ሆነን ግን አንድ ነገር ይገርመናል። እንዴት ወደ እኔ መጣ? እግዚአብሔር መልካም